بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይህ ያው የነሕውል ዋዲሕ ደርሳችን ነው። በሳምንት አንድ የሚለቀቀው ደርስ ነው። ባለፈው የዛሬ ሳምንት 38ኛው ደርሱን አይተናል። ዛሬ ደግሞ ኢንሻአላህ 38ኛው ጥያቄዎችን የምንሰራበት ክፍል ይሆናል ማለት ነው። ጥያቄዎችን የምንሰራበት ይሆናል 38ኛ። እሺ፣ አንደኛው ጥያቄ تمرينات ይላል፣ መልመጃ 38ኛው ጥያቄ ነው። አንደኛው ጥያቄ ምን ይላል? اذكر አውሳ፣ الأفعال الخمسة አምስቱን ፊዕሎች አውሳ፣ አምስቱን ፊዕሎች አውሳ፣ فيما يأتي ቀጣይ የተጠቀሱት ላይ፣ وبين ጥቀስ፣ علامة وبين ለይ ማለት ነው፣ علامة إعرابها የኢዕራብ ምልክቷን። ስለዚህ ምን አለ እዚህ ጋር ምን እንደምታደርጉት? أفعال الخمسة ፈልገህ አውጣ፣ ከ أفعال الخمسة ዎቹ ደግሞ የኢዕራብ ምልክታቸውን ጥቀስ ነው የሚለው የአንደኛው ጥያቄ ማለት ነው። አንደኛው ውስጡ ስምንት ጥያቄዎች አሉት። ኢንሻአላህ የአንደኛውና የሁለተኛውን እሰራዋለሁ እኔ። አንደኛው ጥያቄ ምን ይላል? ከአንደኛው ውስጥ አንደኛው ማለት ነው። أنتم تقولون ما لا تفعلون ይላል። ይኸው تقولون እንደ አንድ አለ፣ ما لا تفعلون የሚለው أفعال الخمسة ናቸው ሁለቱ አይደለ? እነዚህ ሁለቱ ደግሞ ረፍዕ ላይ ነው ያሉት። የረፍዕ ምልክታቸው ማን ነው? ኑን መኖሩ። تفعلون የሚለው ራሱ أفعال الخمسة ነው። ረፍዕ ላይ ነው ያሉት። የረፍዕ ምልክቱ ማን ነው? ኑን መኖሩ ማለት ነው። እሺ፣ ከዛ ቀጥሎ ምን ይላል? ሁለተኛው ጥያቄ ደግሞ ምን ይላል? እዛው اختلف الشريكان ولم يتفقا አለ። اختلف الشريكان ጓደኞቹ እኮ ተለያዩ፣ ولم يتفقا አልተስማሙም አለ። አሁን اختلف الشريكان የሚለው ውስጥ أفعال الخمسة የለም። ولم يتفقا የሚለው ግን يتفقا የሚለው من أفعال الخمسة ነው። يتفقان ነበረ። لم የሚለው ጀዝም የሚያደርግ ነገር ስለገባ يتفقان የሚለው ጀዝም ላይ ሆነ። የጀዝም ምልክቱ ማን ነው? يتفقان የነበረው يتفقان ነበረ። ጀዝም ሆነ። የጀዝም ምልክቱ ማን ነው? ኑኗ መውደቋ ማለት ነው። ኑን መውደቁ የጀዝም ምልክት ነው ማለት ነው። እሺ፣ አንደኛው ጥያቄ ይህንን ይመስላል። ኢንሻአላህ ወደ ቀጣይ እንሄዳለን። ሁለተኛው ጥያቄ የአንደኛው ግልጽ ነው። ሁለተኛው ምን ይላል? حول ቀይር ማለት ነው። أفعال المضارعة እታች የተጠቀሱትን ፊዕል ሙዳሪዖች ቀይራቸው። التي እነዚያ في الجمل الآتية አረፍተ ነገር ውስጥ ያሉትን من حالة الرفع ከረፍዕ إلى حالة النصب ወደ ነስብ ثم إلى حالة الجزم ከዛ ወደ ጀዝም። ስለዚህ ምን እንደምታደርጉት እታች አረፍተ ነገር ተሰጥተዋል። እታች ያሉት አረፍተ ነገሮች ውስጥ ፊዕል ሙዳሪዕ አለ። ከዛ ፊዕል ሙዳሪዖቹ ረፍዕ ላይ ነው ያሉት። ከዛ አንተ ምን ታደርጋለህ? ከረፍዕ ወደ ነስብ ወደ ጀዝም ቀያይራቸው ነው የሚለው። እሺ፣ ለምሳሌ አንደኛውን ብታዩት الرجلان يتحدثان አለ። الرجلان يتحدثان ምን ማለት ነው? الرجلان ሁለቱ ሰዎች يتحدث እያወሩ ነው። ስለዚህ ነስብ ሳደርገው ምን እላለሁ? الرجلان ነስብ ማድረጊያ لن አይደለች? ስለዚህ ምን እላለሁ? لن يتحدثا። ሌሎችም ነስብ ማድረግ ያሉ ሌሎችም መጠቀም ትችላላችሁ። لن يتحدثا አይደለ? አሁን ይኸው لن አረኩና መንሱብ አድርጌው الرجلان لن يتحدثا ወደ ነስብ ቀየርኩት። ከዛ ደግሞ ሌላ ወደ ጀዝም ስቀይረው ምን ይላል? الرجلان لم يتحدثا፣ لم يتحدثا። ይኸው ለም ሳስገባ ደግሞ ጀዝም ሆነ። ስለዚህ ረፍዕ ነበረ፣ ወደ ምን ቀየርኩት? ወደ ነስብ፣ ከዛ ወደ ጀዝም። الرجلان لن يتحدثا ኑኑን ጣልኩት፣ ምክንያቱም የነስብ ምልክቱ ኑን መጣል ስለሆነ። الرجلان لم يتحدثا ጀዝም አረኩት። የጀዝም ምልክቱ ማነው? ኑን መውደቁ። ስለዚህ እንደዚህ ነው የምታደርጉት። እዚህ ታች የተጠቀሱት ፊዕሎቹ ረፍዕ ላይ ነው ያሉት። እናንተ ነስብ የሚያደርግ ነገር እያስገባችሁ ነስብ፣ ጀዝም የሚያደርግ እያስገባችሁ ጀዝም ታደርጓቸዋላችሁ ማለት ነው። አንዱን ሰርቼዋለሁ፣ ግልጽ ነው። ሁለተኛውን እስከ ስድስት ጥያቄ ነው፣ ሌሎቹ እናንተ ትሰራላችሁ ማለት ነው። እሺ፣ ቀጣዩ ሶስተኛ ጥያቄ ምን ይላል? ሶስተኛው ጥያቄ በውስጡ አራት ጥያቄዎች አሉት። እሺ፣ አንደኛውን እንየው። كون ثلاث جمل اسمية في كل منها فعل مضارع مرفوع متصل بألف اثنين አለ። አሁን كون ثلاث جمل ሶስት አረፍተ ነገር ስራ አለ። ሶስት اسمية جمل اسمية ናቸው አለ። في كل منها جملة اسمية ማለት ምን ማለት ነው? اسمية جملة اسمية ትዝ የሚላችሁ ከሆነ መጀመሪያ ናሕውል ዋዲሕ ስንጀምር جملة اسمية አለ፣ جملة فعلية አለ።
جملة اسمية የሚባለው ማን ነው? جملة اسمية የትኛው ነው? በ اسم የሚጀምር ከሆነ። جملة فعلية የሚባለው የትኛው ነው? በ فعل የሚጀምር ከሆነ ብለን አይተናል ይህንን አይደለ? ስለዚህ አሁን ሶስት جملة اسمية ስሩ። في كل منها እያንዳንዷ ላይ فعل مضارع አላቸው። مرفوع مرفوع ነው። متصل بألف اثنين ألف اثنين ተከትሎት የመጣ። ألف اثنين ማለት ምን ማለት እንደሆነ አይተናል ባለፈው። ስለዚህ ለምሳሌ እኔ ምን አለን? እኔ ምን አለው? الزيدان በ اسم ጀመርኩት። الزيدان ዘይድ اسم ነው አይደለ? ስለዚህ الزيدان اسم ነው። ስለዚህ በስም ስለጀመርኩት የምሰራው አረፍተ ነገር ምንድን ነው? جملة اسمية ነው ማለት ነው። الزيدان ብዬ የምንላለው ለምሳሌ فعل مضارع ነው ያለኝ አይደለ? مرفوع መሆን አለበት። ደግሞ مرفوع ሆኖ ከዛ ألف اثنين ያለው ነው። ألف اثنين ማለት እኮ ሁለት ሰዎች ያለው ማለት ነው። ለዛ ነው እኔም الزيدان የሁለት ያደረኩት። الزيدان ለምሳሌ ምን ላለው? يتكلمان፣ ይኸው يتكلمان። አሁን ምን አረኩኝ ማለት ነው? ይኸው እንደምታዩት ይቺ አሊፏ ያት ያከበብኩባት يتكلمان ስትሉ አሊፏ ሚም ፈትሐ መ ከዛ አሊፍ አለ፣ አሊፍ አለ። ስለዚህ አሊፏ ألف اثنين ትባላለች። ስለዚህ አረፍተ ነገር ሰራሁ። ምን የሚል? جملة اسمية ነው። فعل مضارع አለው። فعل مضارع مرفوع ነው። ደግሞ ألف اثنين አለው። الزيدان يتكلمان ብዬ። እሺ፣ ቀጣይ ላይ ደግሞ ምን ይላል? كون ثلاث جمل። ሶስተኛውን ልስራው ግልጽ ነው። የሁለተኛው ቀላል ነው። ሶስተኛውን ልስራ። كون ثلاث جمل اسمية። አሁንም جملة اسمية ሶስት ስራ። في كل منها فعل مضارع ነው። منصوب متصل بواو الجماعة منصوب ሆኖ አሁን ግን فعل مضارع ምን የሆነ? ቅድም مرفوع ነበር አይደለ? አሁን ምን አላችሁ? منصوب መሆን አለበት። منصوب ሆኖ ደግሞ متصل ተከትሎት መምጣት አለበት። ማን? بواو الجماعة፣ واو الجماعة ተከትሎት መምጣት አለበት ማለት ነው። ለምሳሌ واو الجماعة ተከትሎት ከመጣ ብዙ ሰዎች ናቸው ማለት ነው አይደለ? ስለዚህ ምን እላለሁ? الزيدون እላለሁ። جملة اسمية ስላለኝ መጀመሪያ ያለብኝ አረፍተ ነገሩ በምንድን ነው? በፊዕሉ ሳይሆን በስሙ ነው መጀመሪያ ያለብኝ። ስለዚህ الزيدون ልና ምን እላለሁ? ከዛ ምን አምጣ ነው ያለኝ? فعل مضارع ነው። فعل مضارع ምን የሆነ ነው? منصوب የሆነ። منصوب ለማድረግ ለምሳሌ ብዙ መሳሪያዎች አይተናል። ከነዛ ውስጥ አንዱ ማን ነው? لن ነው አይደለ? ለምሳሌ እኔ لن ልጠቀም። الزيدون لن يأكلوا ልበል። ለምሳሌ لن عفوا لن يأكلوا አልኩኝ። ይኸው አሁን ለምሳሌ ብታዩት الزيدون ይኸው جملة اسمية ሆነ፣ በስም ጀመርኩኝ። لن አስገባውና فعل مضارع ኡ ከሷ በኋላ ከ لن በኋላ የመጣ ምንድን ነው የሚሆነው? منصوب ነው የሚሆነው አይደለ? ስለዚህ منصوب የሆነ ነገር ከዛ በኋላ አመጣው ማለት ነው አይደለ? منصوب የሆነ ነገር አመጣው። ከዛ ቀጥሎ ምን አደረግኩኝ? لن يأكلوا ከዛ يأكلوا የሚለውን ደግሞ ምን አደረግኩት? ይኸው ዋው አልመጣችም። واو الجماعة ማለት ይችናት። لن يأكلوا الزيدون ዘይዶች እኮ لن يأكلوا አይበሉም። ስለዚህ ምንድነው የምታደርጉት? جملة اسمية ካላችሁ በምንድን ነው የምትለው? በ اسم ትጀምሯላችሁ። جملة فعلية ቢልህ ግን ምን ትላለህ? ለምሳሌ يضربون አይደለ? ለምሳሌ يضربون ብለህ ከጀመርክ፣ يضربون ብለህ ከጀመርክ፣ በፊዕሉ ከጀመርክ ምን ሆነ ማለት ነው? جملة فعلية። جملة اسمية ካለ በምን ትጀምራለህ? በስሙ الزيدون ብላችሁ ትጀምራላችሁ። مرفوع ከሆነ ፊት ለፊቱ ለም لن ማስገባት አያስፈልጉም። الزيدون ለምሳሌ ምን ያለው? يأكلون፣ يأكلون ያለው በቃ ምንም ነገር ማስገባት። منصوب ከሆነሳ الزيدون لن የምትለውን አስገባለሁ ወይ ደግሞ ሌላ نصب የሚያደርግ ካለም ታመጣላችሁ። ብዙ መሳሪያዎች አይተናል። لن يأكلوا ከዛ لن ስላስገባ فعل منصوب ስለሆነበት መሆን ስላለበት منصوب የሚሆነው ደግሞ ከዚህ በፊት እንዳየነው ኑን በመጣል لن يأكلوا። جزم ከሆነሳ لم ታስገባና ያው ራሱ لن يأكلوا ትላል። ምክንያቱም የ نصب ና የ جزم ምልክቱ አንድ አይነት ነው። እሱ ምንድነው? ኑኗን መጣል ስለሆነ። ሶስተኛ ይህንን ይመስላል። የአራተኛውን ጥያቄ እንስራ ኢንሻአላህ። እሺ፣ አጠቃላይ ያው ብዙ ጥያቄዎች ነው ያሉት፣ ዘጠኝ ናቸው። አራተኛው ላይ ደርሰናል። አራተኛው ምን ይላል? ضع አስቀምጥ الأفعال الآتية ቀጣይ የተጠቀሱትን ፊዕሎች في جمل አረፍተ ነገር ውስጥ تامة ሙሉ የሆኑ مع اتصالها ተቀጥሎባት بألف اثنين ألف اثنين مرة አንዴ وألف اثنتين የሴቶቹ ደግሞ ألف مرة أخرى ሌላ ሁለት አረፍተ ነገር ነው የምትሰሩት ማለት ነው። በእያንዳንዱ فعل ምንድን ነው የምታደርጉት? በእያንዳንዱ አረፍተ ነገር ስራ። እታች فعل ተሰጥቷቸዋል። يأكل፣ يفتح፣ يستظل እያለ አረፍተ ነገሮችን ሰጥቶናል አይደለ? በእነዚህ አረፍተ ነገር ተጠቅመህ፣ እነዚህ አረፍተ ነገር፣ عفوا፣ በእነዚህ ፊዕሎች ተጠቅመህ አረፍተ ነገር ትሰራለህ። ንግግር ስራ ነው። ንግግር ትሰራለህ። እነዚህን ፊዕሎች ተጠቅመህ ንግግር ስትሰራ ግን እነዚህ ፊዕሎቹ ላይ ማን አስከትለህ አምጣ? ألف اثنين ወይ ألف اثنتين፣ የሁለት ሰዎች አሊፍ የወንዶቹ፣ اثنتين ካለ ደግሞ የሁለት ሰዎች አሊፉና ግን የማናት? የሴቶቹ። ለምሳሌ እኔ يفتح የሚለውን ብጠቀም ለምሳሌ الزيدان يفتحان፣ በቃ ይኸው الزيدان يفتحان ብዬ ሰራሁ። እሺ፣ የሴቶች ከፈለኩሳ ለምሳሌ ሴቶቹ ለምሳሌ الفاطمتان يفتحان እላለሁ። عفوا፣ يفتحان ሳይሆን تفتحان ትላላችሁ። ስለዚህ ሁለቱ የሴቶቹ አሊፍና የወንዶቹ አሊፍ በምን ነው የሚለየው? ሁለቱም ያው ነው እኮ። ይኸው الزيدان የወንዶቹ፣ يفتحان ያልኩኝና አሊፍ አመጣው። ይሄ የወንዶቹ አሊፍ ነው። ألف اثنين ይባላል። الفاطمتان ስል ሴቶች ናቸው አይደለም? الفاطمتان تفتحان አሊፏ ራሷ ናት እኮ፣ ልዩነት የላትም። ግን በምን ተለዩ? እዚህኛው ጋር يفتحان ነው ያልኩት። የሴቶቹ ጋር ምን አልኩኝ? تفتحان አልኩኝ ማለት ነው። ሌላ ምንም ልዩነት የለውም። يفتحان ና تفتحان መሆኑ ነው፣ ልዩነቱ የለውም የሴቶቹና የወንዶቹ ማለት ነው። እሺ፣ ቀጣይ ደግሞ አንድ ከሰራው ሌሎቹ እናንተ መስራት ቀላል ነው ማለት ነው። ቀጣይ ላይ ደግሞ አምስተኛው ጋር ብንደርስ አምስተኛውን ስንሰራ ምንላለን? ضع الأفعال الآتية፣ ቀጣይ ያሉትን ፊዕሎች አስቀምጥ፣ في جمل تامة፣ ሙሉ የሆኑ አረፍተ ነገሮች ላይ፣ مع اتصالها፣ ተቀጥሎት እንዲመጣ አድርገህ፣ ተቀጥሏት እንዲመጣ አድርገህ፣ ማን ተከትሎት እንዲመጣ አድርገህ? واو الجماعة፣ واو الجماعة አስከትለበት مرة አንዴ፣ وياء المخاطبة أخرى፣ ሌላ ደግሞ ياء المخاطبة አስከትለህ አምጣ። ياء المخاطبة ምን እንደሆነ አይተናል። የሴቷ ያ ነው። እሺ፣ ለምሳሌ يركب የሚለውን ብናይ واو الجماعة አምጣ ነው ያለን። ለምሳሌ الزيدون ምን ይላሉ? ለምሳሌ الزيدون يركبون አልኩኝ። الزيدون يركبون፣ በቃ ይኸው يركب የሚለውን ምን አመጣሁበት? ማን ተከትሎት መጣ? ይኸው واو الجماعة አልመጣችም እዚህ ጋር ዋው ያከበብኩባት الزيدون يركبون واو الجماعة መጣው። ከዛ واو الجماعة ካመጣ በኋላ ምን አምጣ ነው? وياء المخاطبة አይደለ? ياء المخاطبة አምጣ ነው ያለው። ስለዚህ أنت አልኩኝ እኔ ለምሳሌ እያናገርኳት ነው። أنت አንቺ እኮ عفوا تركبين አልኩኝ። تركبين፣ አዩ أنت تركبين። ምክንያቱም ትዝ የሚላችሁ ከሆነ ياء المخاطبة ማለት ምንድን ነው ብለናል? ياء المخاطبة ማለት የምታናግራት ሴት ዶሚሯ ያ ነው የሚባለው። ስለዚህ የእሷ ተውላጠ ስሟ ያ ነው። ስለዚህ أنت አንቺ ብዬ ትጋልቢ ያለሽ ወይ ፈረስ ትጋልቢ ያለሽ ለማለት ምንድን ነው የምለው? أنت تركبين ወይ ደግሞ መኪና ላይ መውጣትም አሁን تركب ነው የሚባለው يركب። ስለዚህ ለእሷ ምን أنت تركبين፣ ያው ያ ከኑኗ በፊት ያለችው ያ እቺ ياء المخاطبة ትባላለች ማለት ነው። ስለዚህ እዚህ ያሉትን ፊዕሎች ምንድን ነው የምታደርጉት? واو الجماعة ና ياء المخاطبة እያስገባችሁ ስሩ ነው ያለው። አንድ ከሰራው ግልጽ ይመስለኛል። ስድስተኛው ጋር እንግባ ኢንሻአላህ። እሺ፣ ስድስተኛው ምን ይላል? ضع ይላል አስቀምጥ፣ جملة فعلية፣ جملة فعلية አስቀምጥ፣ فعلها مضارع፣ مضارع فعل ያላት፣ في كل مكان خال፣ ባዶ ቦታ ላይ፣ وبين ግልጽ አርግ፣ علامة إعراب الفعل፣ የፊዕሉን የኢዕራቡን ምልክት ግልጽ አርግ አለ። አሁን እታች ላይ አረፍተ ነገሮች ንግግሮች ተቀምጠዋል። Dash ቦታ አላቸው። እዛ dash ቦታ ላይ ምን ታደርጋለህ ነው? فعل مضارع አስገባ ነው ማለት ነው። እሺ፣ አሁን ምን አለ? አንደኛው ላይ جملة ነው አስገባ ያለው። عفوا፣ فعل ብቻ ሳይሆን አረፍተ ነገር ነው የምታስገባው፣ ሙሉ ንግግር። الوالدان dash النهر፣ ምሳሌ الوالدان dash አለና ባዶ ቦታ አለገና النهر አለ። ለምሳሌ እኔ ምሳሌ ምን እላለሁ? الوالدان يغمسان أنفسهما في ብዬ ባስገባ ምን ይሆናል? الوالدان ሁለቱ ወላጆች يغمسان ራሳቸውን እያስገቡ ነው። أنفسهما ራሳቸውን في النهر አይደለ? ስለዚህ አሁን ምን አስገባው ማለት ነው? فعل مضارع አስገባሁ አይደለ? ይሄ فعل مضارع ማን ነው? يغمسان። فعل مضارع ደግሞ ምን አይነት አስገባሁኝ? ይኸው فعل مضارع አስገባ ነው ያለኝ አይደለ? علامة الإعراب ምንድን ነው? الوالدان يغمسان። يغمسان የሚለው فعل مضارع ነው፣ رفع ላይ ነው ያለው። የ رفع ምልክቱ ማን ነው? ኑን ነው። ስለዚህ እዚህ dash ቦታዎች ሁሉ فعل مضارع አረፍተ ነገር እያስገባችሁ ንግግር ከዛ رفع ከሆነ ያስገባችሁት رفع ላይ ነው ያለው። የ رفع ምልክቱ ምንድን ነው የሚለውን እየጠቀሳችሁ ስሩ ነው የሚለው። አንደኛውን ከሰራው ሌላው ግልጽ ነው ኢንሻአላህ። ሌላውን ትሰራላችሁ። እሺ፣ እሺ፣ ወደ ሰባተኛው ጥያቄ ቢሄድ ضع አስቀምጥ مكان كلمة طبيب الطبيب የሚለው ቦታ ላይ አስቀምጥ አለ። في العبارة الآتية ቀጣይ አረፍተ ነገር ተሰጥቷል ንግግር እዛ ውስጥ طيب የሚል አለ። طيب የሚለውን በምን ተካው? كلمة طيبي عفوا طبيب የሚለውን الطبيبين طبيبين በሚለው አስገባ። مرة አንዴ። وكلمة الأطباء أطباء የሚለውን ተጠቀም أخرى ሌላኛው ደግሞ مع مراعاة እየተከታተልክ ما يحدث የሚከሰተውን من التغيير ለውጡን في الأفعال فعل ላይ። አሁን ምን እያላችሁ ነው? እታች አረፍተ ነገር ላይ طبيب የሚል አለ። ገብቷችኋል? طبيب ማለት ሐኪም ነው። በምን ተካው ነው? አንዴ طبيبين በሚለው፣ ሁለተኛ ደግሞ أطباء በሚል ተካ ነው። አሁን طبيب የሚለው ነጠላ ነው፣ ሐኪም ነው። طبيبين ማለት ሐኪሞች ማለት ነው፣ በዝቶ ነው። እሺ الأطباء ም በዝቶ ነው፣ ሐኪሞች ማለት ነው። ግን ይሄ طبيبين የሚለው جمع سالم ነው። ቅድም ከዚህ በፊት እንደተማርነው ቃሉን ሳትቀይር መጨረሻ ላይ ዝም ብለህ ለምሳሌ طبيب የነበረው ዋውና ኑን ሲጨምርበት طبيبون ይሆናል አይደለ? نصب ሲሆን طبيبين ይሆናል። ይሄ እንደዛ ነው። أطباء የሚለው ደግሞ ትዝ የሚላችሁ ከሆነ جمع تكسير ነው። ስለዚህ የተለያየ አይነት አበዛዝ ነው እንጂ ሁለቱም በዝተዋል። ስለዚህ እነዚህን ሁለቱን እየተጠቀምክ ቀጣይ ላይ አስገባ፣ እየተከታተልክ ስታስገባ በጥንቃቄ ነው ያለን። እሺ እንየው። እሺ يجب على الطبيب أن يلاطف المرضى አለ። ለምሳሌ ይህችን አረፍተ ነገር يجب ግድ ይለዋል على الطبيب ሐኪም أن يلاطف ጥሩ ሊይዝ ማለት ነው። ጥሩ ባህሪ እያሳየ المرضى በሽተኞችን። አሁን ምን እላለሁ እኔ? يجب على ምን እላለሁ? ለምሳሌ ምን እላለሁ? طبيبين የሚለውን ላስገባ። يجب على الطبيبين ሐኪሞች እኮ ግድ ይላቸዋል። أن يلاطف የነበረው ፈ የነበረው ምን እንላለን? ለብዙ ሰዎች አይደለም ምን እንላለን? أن يلاطفوا እላለሁ። عفوا أن يلاطفوا ጥሩ አድርገው ሊይዙ المرضى በሽተኞች። አያችሁ አለ። ይሄን ስትቀይሩት ምንድነው ተጠንቀቁ ያላችሁ ምንድነው? الطبيب የሚለውን ስትቀይር الطبيبين ስትል ቀጥሎ ደግሞ ስለነሱ የሚያወራ فعل ካለ አብሮ ምን መሆን አለበት? አብሮ መቀየር አለበት አይደለ? ስለዚህ እሱን እየነገረ ነው። يجب على الطبيب ሐኪም እኮ ግድ ይለዋል أن يلاطف المرضى በሽተኞችን ሊያዝንላቸው ጥሩ ባህሪ ሊያሳይ ይገባዋል። يجب على الطبيبين ሐኪሞች ከሆኑስ أن يلاطفوا ትላለህ ማለት ነው። እቺ أن ትዝ ቢላችሁ ከሆነ ምን የምታደርግ ናት? منصوب የምታደርግ አይደለች? منصوب ታደርጋለች አይደለ? ስለዚህ يلاطف የነበረውን እሷ ምን አደረገችው? يلاطف እንዳደረገችው ሁሉ እዚህም يلاطفون ሊሆን የነበረው ምን ታደርጓል? يلاطفوا ኑንን ጥለህ ታመጣለህ። ከዛ የተቀሩትን እናንተ ስሩት። አንዱን ከሰራሁላችሁ ኢንሻአላህ ሌላው ግልጽ ነው። እሺ ስምንተኛው ጥያቄ ደረስን። ምን ይላል? تمرين في الإنشاء ይላል። تمرين መለማመጃ ነው። في الإنشاء አረፍተ ነገር መስራት። إنشاء ማለት ጽሁፍ መጻፍ፣ ያው እዚህ ጋር የተፈለገበት እንደዛ ነው። እሺ አሊፍና ባ ይላል። እስቲ እንያቸው። አሊፍ ላይ ምን ይላል? اكتب ጻፍ ይላል። عبارة አገላለጥ لا تقل ማታንስ عن ثلاثة أسطر ከሶስት መስመር የማያንስ فيما يعمله የሚሰሩትን أخواك ወንድሞችን የሚሰሩትን صباح كل يوم በየጧቱ ሁል ቀን من وقت استيقاظهما ከነቁ በኋላ من النوم ከእንቅልፋቸው إلى أن يذهبا እስከሚሄዱ ድረስ إلى المدرسة ወደ ትምህርት ቤት። ስለዚህ ምን እንደምታደርጉት ወንድሞችህ ከእንቅልፋቸው ተነስተው ትምህርት ቤት እስኪሄዱ ድረስ የሚሰሩትን ነገር ከሶስት መስመር የማያንስ ስሩ ነው የሚላችሁ። ሶስት መስመር የማያንስ ማለት እንግዲህ አረፍተ ነገሩ ሰባት ንግግር ምናምን ሊሆን ይችላል። ለምሳሌ ምን ትላለህ? ሶስት ስለሆኑ አይ ወንድሞችህ ስላለ ስለበዙ ፊዕሉ ራሱ ምን ይሆናል? ይበዛል። ለዛ ነው በሱ ስሩ ያለው። ለምሳሌ ምን ትላለህ? ምን ትላላችሁ? ለምሳሌ يستيقظون ትላላችሁ። ለምሳሌ إخوتي ይላሉ። ለምሳሌ እኔ ይኸው إخوتي፣ عفوا፣ ምጽፈውን እያያችሁ إخوتي يستيقظون في ለምሳሌ ምን እላለሁ? في الساعة ለምሳሌ في الساعة الخامسة، عفوا، في الساعة الخامسة صباحا እላለሁ። ስለዚህ ምን አለ? إخوتي ወንድሞቼ يستيقظون في الساعة الخامسة صباحا 5 ሰዓት ላይ ጠዋት ይነሳሉ። ጠዋት 5 ሰዓት ማለት ይሄ በእኛ ሀገር አቆጣጠር 11 ሰዓት ማለት ነው። ለምሳሌ ሱብሒ፣ ከዛ ምን ትሉታላችሁ? ከዛ ሱብሒ ይሰግዳሉ። ከዛ ቁርአን ይቀራሉ። ከዛ የቤት ስራ ካላቸው ይሰራሉ። ከዛ ቁርስ ይበላሉ። ከዛ በኋላ ወደ ትምህርት ቤት ይሄዳሉ ትላላችሁ ማለት ነው። እንደ መጀመሪያ ግን ይችን ሰራሁላችሁ። إخوتي ወንድሞቼ يستيقظون ይችን አያችሁ አይደለ? አሰሰራ يستيقظون ስል ለሶስቱ ወንድሞቼ፣ عفوا፣ ለወንድሞቼ ምን ተጠቀምኩ? يستيقظون የሚለው የበዛ ፊዕል ተጠቀምኩ ባለሁ። ስለዚህ እናንተም እንደዚህ ያደረጋችሁ ስሩ ነው የሚለው። እሺ፣ ባእ የሚለውን እይ። اكتب العبارة፣ اكتب ጻፍ ይላል። العبارة አገላለጾች مرة ثانية ሁለተኛ وابتدئها ጀምራት بكلمة إخوتي إخوتي በሚል ማለት ነው። مع مراعاة ما يحدث የሚሆነውን እየተከታተልክ في كلماتها በንግግሯ ላይ من التغيير ለውጡን እየተከታተልክ ይላል። እሺ፣ እሱ ያለው እንግዲህ ሁለተኛው ላይ إخوتي በሚል ጀምር ነው የሚለው። إخوتي በሚል ጀምር ነው ያለው። እኛ ግን ቅድም መጀመሪያ ስንሰራ ራሱ በምንድን ነው የጀመረው? إخوتي በሚል ነው የጀመረው። ኢንሻአላህ እሱ በምን እንደጀመረው እንየውና የሰባተኛ ጥያቄ ነው። عفوا፣ የስምንተኛ ነው። አየው እዚህ ስምንተኛው እሱ እንዴት ነው የሰራው? ያው አሊፍና ባ ብሎ የሚታያችሁ ከሆነ ምንድነው መልሱ ላይ أخواي ይላል አይደለ? ሁለት ወንድሞቼ ይላል። እሺ፣ መጀመሪያ በሁለት ነው የሰጠን ማለት ነው። እስቲ عفوا እየው أخواك أخواك ነው የሚለው عفوا። እሺ፣ أخواك ማለት ሁለቱ ለማለት ነው። እሺ፣ እኔ ቅድም የሰራሁት እንደ ብዙ ቆጥሬያችሁ ነው። عفوا፣ إخوتي የሚለው መልሱ ማለት ነው። إخوتي يستيقظون في الساعة الخامسة صباحا ብዬ የሰራሁት ለማን ነው ማለት ነው? ለባ፣ ለማን ባ? ለባ ነው ለሁለተኛው። ለአሊፉ ግን ሁለት ስለሆኑ ሁለት ናቸው። عفوا፣ إخوان ስለሆነ ያለው أخواك ነው የሚለው ወንድሞች ማለት ነው። ሁለት። ለምሳሌ ምን ትላላችሁ? إخواني يستيقظان አይደለ? في الساعة እንደ ቅድሙ ማለት ነው። في الساعة الخامسة صباحا እላለሁ። ስለዚህ የሁለቱ ልዩነት ምንድነው ማለት አረፍተ ነገር ስትሰሩ ገብቷችኋል? የአሊፍና የባ ልዩነት ምንድነው? አሊፉ ላይ ለሁለት ወንድም ነው የምትሰራው። ባኡ ላይ ደግሞ ለሁለት ሳይሆን ሶስትና ከዛ በላይ ሲበዙ እንዴት ነው የምትሰራው ነው የሚለው። ግልጽ ነው። የሚለዩት በምንድነው? ፊዕሎቹ ለሁለት ሲሆን አሊፍ ነው የምትጠቀሙት። يأكلان፣ يستيقظان የሚለውን ነው የምትጠቀሙት። ለብዙ ከሆነሳ يأكلون፣ يستيقظون የሚለውን ዋውን ነው የምትጠቀሙት ማለት ነው ኢንሻአላህ። እሺ፣ ዘጠነኛው ጥያቄ እና የመጨረሻው የዛሬው ብዙ ሰዓት ጨርሰብን፣ አሁን ብዙ ጥያቄ ነው። ዘጠነኛው ምን ይላል? تمرين في الإعراب ይላል። ኢዕራብ መለማመድ ይላል። አሊፍ ብሎ نموذج ይላል። نموذج ማለት ናሙና ወይ ምሳሌ ለማለት ነው። الأولاد يلعبون ይላል። الأولاد يلعبون ይላል። አሁን الأولاد፣ عفوا፣ الأولاد يلعبون ይላል። አሁን ምን እንደምታደርጉት الأولاد يلعبون ሲል ኢዕራብ አድርጉ ከተባላችሁ ምን እንደምታደርጉት ትበትናላችሁ። አሁን الأولاد يلعبون የሚለው ላይ ስንት ቃል አለ? ሁለት። الأولاد የሚል አለ፣ يلعبون የሚል አለ፣ ሁለት። ስለዚህ ሁለቱን ትበቱና ታስቀምጣላችሁ። الأولاد يلعبون ይኸው ኪታቡ ራሱ እንዳደረገው።
الأولاد የሚለው ላይ ምን ታደርጉታላችሁ? ታብራሩታላችሁ። ምንድነው እንግዲህ ስሙ ነው መጀመሪያ ከመጣ ከዚህ በፊት እንዳልነው مبتدأ ነው የሚሆነው አይደለ? ስለዚህ الأولاد የሚለው مبتدأ مرفوع ነው አይደለ? ፊት ለፊቱ ምንም ነገር አልገባም። ስለዚህ رفع ላይ ነው ያለው። በምንድነው رفع የሆነው? الأولاد بالضمة በ ضمة ሆኗል። يلعبون የሚለው ሳ فعل مضارع ነው አይደለ? فعل مضارع مرفوع ነው بثبوت النون። مرفوع የሆነው በማን ነው? ኑን በመኖሯ። يلعبون ስትል ኑን በመኖሩ رفع ላይ እንደሆነ ታውቃላችሁ። لأنه ለምንድነው ኑን የ رفع ምልክት የሆነችው? من الأفعال الخمسة ከ أفعال الخمسة ስለሆነ። والواو ዋዋሳ ምንድናት? فاعل فاعل ናት። مبني على السكون سكون ላይ مبني ናት። في محل رفع የ رفع ቦታ ነው የያዘችው። ምን ማለት ነው? ሁሌ እነዚህ أفعال الخمسة إعراب ስታደርጉ ለምሳሌ يضربون ብል ምን እንደምትሉት መሰላችሁ? يضربون የሚለው فعل مرفوع ነው ትላላችሁ። የ رفع ምልክቱ ማን ነው? ኑን ናት። ከዛ ዋዋ ደግሞ ምንድነው መሰል የምትባለው? ዋዋ يضربون ስትሉ ተውላጠ ስም ናት፣ ضمير ናት። ضمير ናት። ይቺ ضمير ደግሞ ምንድን ናት? فاعل ናት። فاعل ከሆነች ደግሞ ግዴታ مرفوع መሆን አለባት። ከዚህ በፊት እንደተማርነው مرفوع መሆን አለባት። የ رفع مرفوع መሆን ነበረባት። ግን ዶሚሮች رفع ናቸው ምናምን አይባሉ። ምክንያቱም መብንዮች ናቸው። ዶሚሮች አይቀያየሩም። አሁን يضربون የሚለው ሁሌ سكون ነው። يضربون ዋው سكون ነው። ስለዚህ ضمير ነው። ምን ትሉታላችሁ? አሁን እዚህ ጋር ሁለት ችግር መጣ። እዩ። አንደኛ ضمير ሆነብን። ضمير ከሆነ ሁሌ ምንድን ነው? ضمير ሁሌ ምንድን ነው? مبني ነው። مبني ማለት መጨረሻው አይቀያየርም። ሌላው ችግሩ ምንድነው? فاعل ሆነብን። فاعل ማለት ምንድነው? ድርጊት ፈጻሚ። فاعل ከሆነ ደግሞ ምን መሆን አለበት? مرفوع መሆን አለበት። مرفوع ደግሞ የማን ምልክት ነው? የ إعراب የሚቀበሉ ነው። ዶሚሮች ደግሞ مبني ናቸው፣ إعراب አይቀበሉ። ስለዚህ ከዚህ ችግር በምንድን ነው የምትወጡት? ምን በማለት ዋው ضمير ነው ትላላችሁ። ضمير ነው مبني ነው ትላላችሁ። አዎ مبني ነው። مبني على ماذا؟ مبني على السكون። سكون ላይ ተገንብቷል። ስኩኑ አይቀያየርም። ግን ምን ትሉታላችሁ? في محل ትላላችሁ። في محل رفع ነው ትላላችሁ። في محل رفع ምን ማለት ነው? في محل رفع የያዘው ቦታ ግን የምን ቦታ ነው? የ رفع ቦታ፣ የድርጊት ፈጻሚ ቦታ ስለያዘ የ رفع ቦታ ይዟል ትላላችሁ ማለት ነው። ስለዚህ إعراب ስታደርጉ እንደዚህ ነው የምታደርጉት። ካልገባችሁ መጠየቅ ትችላላችሁ ኢንሻአላህ በቴሌግራም። ይሄ ባኢልና أعرب الجمل الآتيتين ይላል። ሁለት إعراب የሚደረጉ ጥያቄዎች ሰጥቷል። እነሱን ስሩ። إجابة التمارين ይላል። መልሱ ኪታቡ ላይ አለ። መልሱን ሳታዩ ነው መስራት ያለባችሁ። ኢንሻአላህ የ38ኛው ጥያቄ እዚህ ሰራን። ቀጣይ ላይ የ39ኛው ደርስ ላይ ቀጣይ ሳምንት ኢንሻአላህ እንገናኛለን። ለዛሬ እዚህ እናቆማለን። والله أعلم። وصلى الله على نبينا محمد وعلى آله وصحبه أجمعين።